ዜሮ ነው።
ተረጋጊ። No, አይዞሽ። No way።
ሁሌ ተበዳይ ነኝ ያለ ሁላ ልክ አይሆንም። ቀድሞ የከሰሰ ቀድሞ ያለቀሰም ሁላ ድጋፍ ሊያገኝ አይገባም። ለፍርድ የከሳሽንም የተከሳሽንም ቃል በደንብ መስማት ያስፈልጋል። የሰውን የአነጋገርና የግል ባህሪን አይቶ ብቻ ከእሱ አልፎ የእሱን ጾታ ተመሳሳይ በሙሉ መሳደብ እጅግም ነውር ነው፣ እገሌም አያስብልም የሚለውን እውነታ ያረጋገጠው ሰሞነኛው ክስተት ብዙሃኑን ያነጋገረ ጉዳይ ሲሆን፣ የፈረዱበትን አንገት ያስደፋውና በድጋሚ የዲኤንኤ ምርመራ ውጤቱን ይፋ ያደረገው ይህ ሰው በመጨረሻም ተበደልኩኝ ብላ ስለበደለችው ሴት የሰጠው ምላሽ ደግሞ የበርካቶችን ቀልብ ስቧል። ይህንን ሁነት በመረጃ ሰዓታችን ልንመለከተው የወደድነውና ሊደመጥ የሚገባው ጉዳይ ሆኖ አግኝተነዋል። ሰላም ለእናንተ ይሁን ውድ የጉራማይሌ ሚዲያ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘንና ለቻናላችን እንግዳ የሆናችሁ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን እነሆ በሰዓቱ ልታደምጡት ይገባል ወዳልነውና የብዙሃኑን ትኩረት ወደ ሳበው መረጃችን አለፍን። እስከ ፍጻሜያችን ድረስ ቆይታችሁ ከእኛ ጋር ይሁን። ሁሌም ተበዳይ ነኝ ያለ ሁላ ልክ አይሆንም። ቀድሞ የከሰሰ ቀድሞ ያለቀሰም ሁሉ ድጋፍ ሊያገኝ አይገባም። ለፍርድ የከሳሽንም የተከሳሽንም ቃል በደንብ መስማት ያስፈልጋል። የሰውን የአነጋገርና የግል ባህሪን ብቻ አይቶ ከእሱ አልፎ የእሱን ጾታ ተመሳሳይ በሙሉ መሳደብ ነውር ነው፣ እገሌም አያስብልም ሲሉ ብዙዎች የተናገሩለት ሰሞነኛው አነጋጋሪ ጉዳይ ብዙ እየተባለለት ነው። ከታች በምስሉ ላይ የምታያቸው ሰዎች የሆነ ወቅት ላይ በፍቅርና በመተሳሰብ ብዙ ጊዜያትን አብረው አሳልፈው ነበር። በኋላ ላይ ግን በአንዳች ምክንያት ተለያዩ። ከተለያዩ ጥቂት ጊዜያቶች በኋላ እርሷ አረገዘች። ያረገዘችውንም ልጅ ከአንተ ነው አለችው። ይህ ሰው በሁኔታው ግራ እየተጋባም ቢሆን እንዲሁም እየተጠራጠረ የተረገዘው ልጅ የእሱ ነው በመባሉ ሁኔታ ላይ ተስማማ። ጊዜያቶችን ቆይቶም መንታ ልጆች ተወለዱ። ከመጀመሪያም በእርግዝናው ጥርጣሬ የነበረው ይህ ግለሰብ ታዲያ ልጆቹ ከተወለዱ በኋላ ይመርመሩልኝ የሚል ጥያቄን አነሳ። ይመርመሩልኝ በማለቱ ጉዳይ እሷ ከመከፋት አልፋ ባለመታመኗ ብትበሰጫጭም በስንት ግርግርና ሁካታ እህቱ የልጆቹን ናሙና ይዛ ሄዳ ከእርሱ ጋር በዲኤንኤ ምርመራ እንዲረጋገጥ አደረገች። ነገር ግን ውጤቱ የአንተ ልጆች አይደሉም የሚል ሆነ። ይሄኔ ነው እሷ ሚዲያ ላይ የወጣችው። የልጆቼ አባት በተሳሳተ ዲኤንኤ አባትነቱን ካደ፣ ከእህቱ ጋር ስለተጣላው ከልጆቹ የወሰደችውን ናሙና ቀየረችብኝ ብላም ከሰሰች። እንደ አዲስ መጥቶ ዲኤንኤ ምርመራ እንዲያደርግላትም በሚዲያው ላይ ቀርባ ጥያቄ መሰል ነገር አቀረበች። እሱም ካለበት እንግሊዝ ሀገር መጣ። በመጀመሪያ በሚዲያ ቀርቦ መልስ ሰጠ። በመጨረሻም ልጆቹ የኔ አይደሉም ነው ካለችም በድጋሚ ዲኤንኤ እንመርመርና እናረጋግጥ፣ እኔም ልጆቼ ከሆኑ እቀበላለሁ ሲል እርግጥ ያለውን ምላሽ ሰጠ። አነጋገሩን ብቻ አይተው ብዙ ሰዎች ወረዱበት፣ ለጉድ ሰደቡት፣ ፈረዱበት። መልካቸው የእሱ እንደሆነ ያስታውቃል፣ ድሮም ወንድ ምናምን በሚሉ በርካታ ዝባዝንኬዎች ብዙዎች ብዙ አሉለት። በቀጣይም ሁለቱም ቀረቡ። ተረጋግተው ነበር። ሁለቱም በዲኤንኤ ውጤቱ ተስማሙ። እሱ ልጆቹ የኔ ቢሆኑ ደስ ይለኛል፣ ግን ከዚህ በፊት ውጤቱ እንደሚያሳየው የእኔ ልጆች አይደሉም አለ። እሷም በእርግጠኝነት ዲኤንኤው ተጭበርብሮ እንጂ ልጆቹ የራሱ የእሱ ናቸው አለች። ልጆቹ የኔ ባይሆኑም በምችለው ግን አግዝሻለሁ ብሎ እዛው ሚዲያ ላይ ቃሉን ሰጠ። ጉዳዩ በእልህ ቢጀመርም መጨረሻው እንደዛ አልሆነም። ተመርምረው ውጤቱ መጣ። ሁለቱም ባሉበት ጋዜጠኛው ፖስታውን ከፈተው። ውጤቱ እንደሚያሳየው ልጆቹ የእርሱ አልነበሩም። ጋዜጠኛው ይህንን ሁኔታ ይፋ ከማድረጉ ወይኔ ጉዴ አይኑን አላይም ብላ በምሬት መሬት ላይ ወድቃ መጮህ ጀመረች። እሱ ግን እንደውም አገባሻለሁ ከምር እንጋባለን ብሎ ነበር ሊያረጋጋት የሞከረው። እሷን ከመውቀስ ይልቅ እንዴ እኔ ራሱ ብዙ foul ሰርቻለሁ እኮ፣ ኃይለኛ ፋውለኛ ነኝ እኮ፣ ደግሞ ተያለሽ ህዝቡም በዛ ቢባል ለሳምንት ቢያወራው ነው እያለ ሊያጽናናት ነበር የሞከረው። የወደቀ ዛፍ ላይ ምሳር ይበዛበታል እንደሚባለው ህዝቡ የእሷን ክስ አይቶ እሱን ለመፍለጥ ነበር የተዘጋጀው። እሱ ግን ራሱ ላይ ሊወድቅበት የነበረን ዛፍ መልሶ ለማቆም እየታገለ ነው። ይህ ትልቅነት ነው። ሌላ አይነት ድንቅ ማንነት ነው። የራስን ስሜት ዋጥ አድርጎ ስለሌላው የመጨነቅ ወንድነትም ጭምር። ይህ ጉዳይ በርካቶችን አነጋግሯል። በሚዲያው ላይ ነገሩ በተሰራጨበት ወቅት እሷንም ሆነ እሱን የወቀሱ በርካቶች ነበሩ። ለሁለት ወገንም ተከፍለው እሷን ሲያሞጋግሱ እሱንም እንደ ጥፋተኛ ሲቆጥሩ የነበሩ ግለሰቦች ግን በመጨረሻም እውነቱ ይፋ ሲሆን እንዴ እንደዚህም አይነት እውነት አለ እንዴ ሲሉ ተገርሟል። በእርግጥ ሚዲያ ላይ ወጥቶ የተናገረ ሁሉ፣ ብሶቱን ያሰማ ሁሉ እሱ ትክክል ነው ሊባል አይገባም። ነገሮችን ከሁኔታዎች በኋላ መመልከትና መፍረድም ይገባል። እኛ ጋር በተለምዶ የምናያቸውንና የምንሰማቸውን ነገሮች በሙሉ ወዲያው ተቀብሎ የማመን ሁነት ብዙ ዋጋም እያስከፈለ ነው። ይሄ ግለሰብ በእርግጥ ሚዲያ ላይ ከመቅረቡ በፊት ያቺ ሴት በሚዲያ ወጥታ ልጆቼን ተካድኩኝ፣ በእህትየው አሻጥር ምክንያት የእርሱ የሆኑትን የእርሱ አይደለም አስባለችኝ ስትል ስታለቅስና ስታነባ አነጋገሯንም ያደመጠ ሁሉ እቺ ሴት ትክክል ናት፣ በእርግጥም ተበድላለች ብሎ ለእርሷ ፈርዶ እሱን በብዙ ሲወቅስና ሲዘባበትበትም ነበር። እውነታውን በልቦናው ያጤነው ይህ ግለሰብ ግን ወደዛው ራሷ ወደቀረበችበት ሚዲያ መጥቶ እውነቱ ይጣራ፣ ችግር የለውም፣ ልጆቹ የኔ ከሆኑ ለመቀበል አልቸገርም ሲልም ተናገረ። ሁኔታው ተካረረ። በዚህ መልኩ ብዙዎች ውጤቱን በመጠበቅ ረገድ በርካታ ቀናትን ታግሰው ቆዩ። በድጋሚ እዛው ሚዲያ ላይ ቀርበው ተነጋገሩ። አዎ ልጆቹ ያንተው ናቸው አለችው። እሺ የኔ ከሆኑ ደስ እያለኝ እቀበላለሁ፣ ነገር ግን በድጋሚ የዲኤንኤ ምርመራ ይደረግ የሚለውን ሀሳብ አክሎ አነሳ። እንደተባለው ተደረገ። ደማቸውን ሰጡ። ምርመራውም ተካሄደ። ከቀናት በኋላ ውጤቱ ሲመጣ ግን የተመለከታችሁት ነበር የሆነው። አዎ ልጆቹ የእርሱ አይደሉም። እርሱ ተክዷል። በብዙም የተበደለው እሱ ነው። ነገር ግን በደሉን በሙሉ በልቡ ይዞ ከእሷ ጎን ለመቆምና እሷን ለማጽናናት ነበረ ጥረት ያደረገው። በጅምላ እሱ ይሄንን አደረገ ተብሎ በርካታ ወንዶች ተሰድበዋል። እንደ ኃጢአተኛም ተቆጥረው ብዙ ወንጭፍ ተወርውሮባቸዋል። የእርሱ ምላሽ ግን ይህንን ሁሉ ያስካደና ያስቀየረ ነበር። አዎ ልጆቹ የኔ ባይሆኑም በየትኛውም ረገድ አንቺን ለመደገፍ ዝግጁ ነኝ። በእርግጥም ፍላጎትሽ ከሆነ አገባሻለሁ፣ ከአንቺ ጋር ለመኖር ዝግጁ ነኝ ብሎ የተጫነባትን መከራና በደል፣ ጸጸትና መወቀስ ስሜቶች በሙሉ ሊሽርላትና ሊያባብላት ጥረት አደረገ። ይህ ሁነት ውጤቱ ይፋ ሲሆንም እሱን ሲዘልፉ የነበሩ፣ በእሱ ላይ የተዘባበቱ በሙሉ እንደዚህም አይነት ወንድ አለ እንዴ ሲሉ እጅጉን ተገረሙበት። ይሄ ጉዳይ ሰሞነኛው በእዮሃ ሚዲያ ላይ ቀርቦ ብዙሃኑን ያነጋገረ ሁነት ነበር። ስንቶቻችን የእኛ ያልሆኑ ልጆችን እያሳደግን በቤታችን ኖረናል። በእርግጥ የዚህ መሰናዶ ዋነኛ ዓላማ ጥርጣሬ ውስጥ ነገሮችን መክተት ሳይሆን ማንም ሰው ሚዲያ ላይ ቀርቦ ስላለቀሰና ድምፁን ስላሰማ ብቻ እሱ ትክክል ነው ተብሎ ሊታመን አይገባም የሚለውን ለማረጋገጥም ጭምር ነው። ከመፍረዳችን በፊት ነገሮችን ከሁሉም angle ከሁሉም አቅጣጫ ልንመለከት ይገባል። ውጤቶች ይፋ ሲደረጉ ነገሩም ግልጽ ሆኖ ሲወጣ መሰል ነገሮች ይመዘገባሉና ከመፍረዳችን በፊት ለምን ብለን መጠየቅ እንልመድ። ይህ በየትኛውም የማህበራዊ ሕይወት እንቅስቃሴያችን ውስጥ ልናዳብረው የሚገባ ሁኔታ ነው። ዛሬ ላይ ብዙዎች እሱን እያመሰገኑት ነው። እሷንም እንደ ኃጢአተኛ ሊቆጥሯት የዳዱ አሉ። በእርግጥ በእሷም ሊፈረድ አይገባም። እሷም የራሷ የሆነ ምክንያት ሊኖራት ይችላልና ነው። ስለሆነም ልክ እንደሱ የርኅራሄ ልብን ታድለን ይቅርባይነትን ለምደን ነገን የተሻለ ለማድረግ ለሰዎች ጽናት ተምሳሌትነትን ልናሳይ ይገባል እንጂ ባልዋሉበት እያስዋልን በማይመለከተን እየፈረድን ሰዎችን እንደ ኃጢአተኛ እየቆጠርን ቤተሰብ እንዲበተን አሊያም ደግሞ የተበደሉ እንዳይታከሙ የታመሙም እንዳይድኑ የማድረግ ስራችን ዋጋ ያስከፍላልና ይህ ጉዳይ ጥንቃቄን ይሻል። ከዚህ በኋላም በነገሮች ላይ ከመፍረዳችን በፊት ሁለትና ሶስት ጊዜ መለስ ብለን እናስብ የሚለውን ሁኔታ ጉራማይሌ ሚዲያ አጽንኦት ልትሰጥበት ትወዳለች። እኛም አለን ይህንን እውነት መነሻ አድርገን ብታደምጡት ብትመለከቱትና ዝርዝር ሂደቱን ብትቃኙት ምናልባትም ካላችሁበት ነባራዊ እውነት አንጻር ነገሮችን የመመልከቻ እይታችሁን ታሰፉበታላችሁ ብለን በማሰብ የእነዚህን አስገራሚ ሰዎች ታሪክ ከብዙ በጥቂቱ ከእዮሃ ሚዲያ ላይ ያገኘነውን መረጃ አጠናክረን ባደመጣችሁት መልኩ አሰናድተን ወደ እናንተ አደረስነው። ሁሌም ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ ጉዳዮችን እንዲሁም መሰል መረጃዎችን ለማድመጥና ለመከታተል የጉራማይሌ ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ የዩቲዩብ ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ትወዳጁን ዘንድ እያስታወስን እንዲሁም ቪዲዮአችንን like በማድረግና ብርታት የሚሆነንን ሀሳብ አስተያየታችሁን በተለይም በዚህ ጉዳይ ላይ ምን ተሰማችሁ የሚለውን የ comment መስጫ ሳጥኑ ላይ እንድታስቀምጡልን በትህትና እየጠየቅን የዛሬውን መሰናዷችንን በዚሁ አበቃን። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊ መረጃዎችና መሰል ጉዳዮች በድጋሜ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሁን ዘንድ እየተመኘን ተሰነባበትን። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።